አልሰማህም፣ አላዳምጥህም። እሷ ግን ታዳምጣለች። ስለዚህ እዛው እያወራችሁ እየተደማመጣችሁ እዛው ጨርሱ። እኔ ጋር ይዛችሁ አትምጡ፣ የትኛውንም ነገር ማለት ነው።
በለው በለው መልስ፣ በለው መልስ፣ በለው መልስ። Wow! በቃ እንዲህ ነው። በቃ እዛው ባወራችሁበት እዛው ተግባቡ። በቃ ጀግና አብርሽ እግዚአብሔር።
በቃ እኔ ጋር ምንም ነገር ከዚህ በኋላ እንድታመጣም አልፈልግም። በእኔ ጉዳይ ምንም አይነት ወሬ ይዘህ እንድትመጣ አልፈልግም። በቃ ከቻልክ ውጣልኝ፣ በእናትህ በጸባይ ልለምንህ ውጣልኝ። በቃ እኔ ሌላ እንትን ውስጥ ግጭት ውስጥ ከአንተ ጋር መግባትም አልፈልግም።
No አብርሽ፣ እኔም ከአንተ አልፈልግም እኮ አብርሃም።
ውጣልኝ። እሺ፣ አመሰግናለሁ። በቃ ይሄንንም ነገር ስላመጣ ውጣልኝ። ገባ? አንተ ደግሞ ከቻልክ ወንድ ሁን። እንደ ሴት ወሬ ይዘህ ለቃቅመህ እየመጣ
በቃ man of the match አብርሽ፣ በቃ ወንድ ሁን፣ በቃ ወንድ ሁን። ወሬ ጥማትና ወሬ ያለብህ እንትን ከቡታጅራ ድረስ እስከምትመጣ ያደረገን ይሄ ወሬህን ወንድ ሁን።
የህይወታችን መሀል ላይ ለመግባት አትሞክር። ከቻልክ ሂድ።
No ስማኝ አብርሃም፣ ነገሮችን ታስተካክል፣ ነገሮችን አስተካክል፣ ነገሮችን አስተካክል። እንትን በል።
ስለ እኔ ስላሰብክልኝ አመሰግናለሁኝ። በቃ አያገባም። እኔ ግን
መጥቶ ሰው በታመመ ሰው ቤት መጥቶ ካበለሻሸዋል ነገሮችን ምን አገባው? ቆይ ምን አገባው እዚህ ውስጥ? ወይ መጀመሪያ ላይ ነው ያለበትን ነገር ድንገት መጥቶ ታሪክ ለመገልበጥ የሚሞክረው እኔ
እኔ ደህና ሆኜ መኖር ነው የምፈልገው። ስለዚህ የመጣ በሆነ ባልሆነ ነገር እንድትረብሸኝ አልፈልግም። ህይወቴን እንድበጠብጠው አልፈልግም። በቃ ከገባህ ግልጽ አማርኛ ነገር ላይ ያለውኝ መሄድ ትችላለህ።
በቃ ከዚህ በላይ መቆየት የለብንም። ኪያ ሲጀመር በቃ Okay ማናገር አለብኝ ማለት ነው ብዬ ላናገር ነው እንጂ የመጣሁት።
ነገሮች
በጣም ብዙ ጊዜ እኮ ሲወራ የከረመ ነገር ነው አይደል እንዴ? ያኔ መጠየቅ ነበረብኝ አንተን።
ሩታ፣ ስለማላውቀው ጉዳይ ምንም መልስም የለኝም። ምንም ነገር ላወራሽም አልችልም።
እኮ ግን ምንም ቢሆን እየሰማ ቆይተሃል። እኔ ምንም አላነሳውብህም። ግን አሁን በጣም ፊት ለፊቴ በቃ ከምልህ በላይ እስከዛሬ ከሰማሁት ነገር ፊት ለፊቴ መጣና ነገሮች ሲጋፈጡኝ ይህንን ነገር ከእሱ ጋር ማውራት አለብኝ ብዬ ብቻ ነው የመጣሁት እንጂ ሌላ ነገር
ካለብሽም እኮ በሳል ሴት እኮ የምታደርገው እንደዛ ነው። ካለ እኮ እኔ እኮ ሩታ ጥያቄሽ እኮ ሐሰት ሆኖ ሳይሆን መጋፈጥ ካለብሽም መሆንና መምጣት ያለበት ሰዓትና ጊዜ ያለው ነው። እንደምትወጁ እኮ አይተናል እዛ ሆስፒታል ውስጥ እንደዛ ስትሆኝ፣ so ለዛ ስሜት መጠንቀቅ አለብሽ። ልጁ ለባብሶም ብሎ ቁጭ ቢሉም ከባድ ህመም፣ ራስን መሳት ማለት ትልቁ ትልቁ በቃ የመጨረሻው የሰውነት ትልቅ ህመም ነው። በቃ በዛውም ሊያመልጥ ይችል ነበር ይሄ ልጅ። ዛሬ ላይ ግን አንቺ እንደ አዲስ ነው እያወራሽ ያለሽው ነገር።
ማለትማ ከሌላ ሰው እኔ የማላቀው እስከዛሬ ድረስ የተደበቀ የቆየ ምናምን በቃ ከሌላ ሰው እኔ የማላቀው የተደበቀ ልጅ አለክ ወይ?
ዝም ብላችሁ እያያችሁናል። ቪዲዮ በጣም እየተከተከተ ነው፣ በጣም እየተቆራረጠ ነው። ለእነሱ በሚመች መልኩ በደንብ አድርጎ እየተበተነው። ይህም ልብ በሉ፣ ይሄ ልጅ ነው የለቀቀው። እሱ የሚመቸው ነገር እያደረገ ነው። እኛ ደግሞ ሴራውን በደንብ አድርገን እያጋለጥንለት እያወጣንበት እንቀጥላለን። በጣም ያሳፍራል። በምን አይነት ሞራል ይሄ ሊጠይቀው ወይም ደግሞ እንደዚህ ሆኗል ብሎ ያልመጣ ሰው ነገር ይዞ ልጅቷን እንዲህ እሳት ለኩሶ ሲመጣ ግን አያፍርም? ወይኔ አንዳንድ ሰዎች ግን ኧረ በስመ አብ ምን አይነት ድፍረት ነው ግን ያላቸው? ልጅቷን በሰላም በቀል እንድታስታመሙ ልትመጣ የነበረች ልጅ እሳት ለኩሶ ለነገር በእንደዚህ አይነት ፍጥነት የሚመጣ ሰው፣ እኔ አብርሃምን ገፍትሮ ከጣለው ልጅ በላይ እንደዚህ አይነት እርኩስ ሰው ነው። በጣም ከባድ ሰው እንደዚህ አይነት ሰው ነው።
ተጨንቀሽ ልታወሪት የሚገባ አይነት ነገር አይደለም።
ቪዲዮ ላይ የተቆራረጡ ጉዳዮች አሉ። ከታለሁ ቪዲዮ ላይ የተቆራረጡ ነገሮች አሉ፣ ያልጠሩ ነገሮች አሉ። እንግዲህ ተመልከቱ። እኔ አሁን ስለ ቪዲዮ አይደለም፣ ይሄ ቪዲዮ የእሱ ቻናል ላይ ነው የተቀየረው። ቆራርጦ እሱ የሚመቸውን ነው እየለቀቀ ያለው። አንድ ነገር ይሄን ታዘቡ።
ወይም ደግሞ በቃ እስቲ ይሁን ብዬ ዝም ብዬ ለመረጋጋት ራሴን እያረጋጋሁኝ ወይም እየሞከርኩኝ እያለ ሌላ ዱብዳ ነው የሰማሁት።
ምንድን ነው የሞከርሽው? ቆይ አይደለም፣ አሁን አንቺ ጥለሽው ወጥተሻል፣ ትተሸዋል። ከዚህ በኋላ ለሚፈጠረው ለምትሰሚው ነገር ጆሮ መስጠት እንደሌለብሽ ካወቅሽ በኋላ ቤት ድረስ እየመጣሽ ምንድን ነው ያደረከው? እውነት ነው ውሸት ነው? አንቺ እኮ አብቅቷል ብለሽዋል እኮ። ከዚህ በኋላ የኔ እናንተ ነገር ተቆርጧል ብለሽዋል። አሁን ዛሬ መተሽ ምንድን ነው ይሄ? ምን እንዲመልስ ነው እንዴ? ዛሬ እኮ እኛ በፌርሙስ እኮ ማለት ነው አጥሚቱን ብርቱካን ሙዙን ይዘሽ እኮ ታስታምሚዋለሽ ብለን ስንጠብቅ፣ በእንደዚህ አይነት ሁኔታ ውስጥ ትመጫለሽ ብለን ስንጠብቅ፣ ሩታ ይሄን ካንቺ ኧረ ፈጽሞ አይጠበቅም። የእውነቴን ነው።
እውነት ለመናገር እየሆነ ያለው ነገር በጣም ይገርመኛል ማለት ነው። እያየን እየታዘብን ያለበት ነገር በጣም ይገርመኛል። በተለይ ደግሞ በሩታ በኩል እየሆነ ያለው ነገር ምንም ሊያሳምነኝም ልረዳውም አልቻልኩም ማለት ነው። ይሄ ልጅ እየሆነ ያለው ነገር በጣም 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 የሚያሳዝን፣ በጣም በጣም ተገቢ ያልሆነ፣ በፍጹም በፍጹም ትልቅ ስህተት ነው። ይህን ስናገር በጣም አዝናለሁ። የሩታ family፣ ሩታን በጣም የልብ ወዳጆች ያላችሁ፣ እኔም በግሌ ያላትን ትህትና የዋህነቷ ምናምን ሳላደንቅ አላልፍም። ነገር ግን ዛሬ ላይ ግን በጣም ትልቅ ስህተት ነው የሰራችው። ይሄ ልጅ ከዛ ማገገሚያ ውስጥ ከከባድ አደጋ ውስጥ ከመጣ የቀናት እድሜ እንኳን አይሆነውም፣ 24 ሰዓት እንኳን አልሆነውም ከዛ ሆስፒታል ከወጣ። ግን ሩታ የመጣችበት ነገር ግን ከተመለከታችሁ፣ ሩታ ግን የመጣችበትን ነገር ከተመለከታችሁ እጅግ የሚያሳዝን የሚያሳዝን፣ ፍጹም ተቀባይነት ማንም ሊኖረው የማይችል የሚያሳዝን ነገር ነው እየተመለከትን እያየን ያለ ነው ማለት ነው። እዚህ ድረስ ለምን መድረስ እንደፈለገች በፍጹም ሊገባን አልቻለም። ይሄ ልጅ ከቀናት በፊት ምን አድርጎት እንደነበረ፣ ምን አይነት የሐሰተኛ መረጃዎችን እያሰራጨ ስሙን እንደሚያጠፋ የታወቀ ነው። ጭራሽ ቤት ድረስ ይዛው መታ በታመመበት እስኪያገግም እንኳን ጊዜ ሳትወስድ በታመመበት እንደዚህ አይነት ነገሩ መፈጠሩ በጣም ያሳዝናል። Anyways ያለውን ነገር ከእውነታ ከምንጩ ከሀሳባቸው ለመስማት ጊዜ ወስጄ ቁጭ ብዬ ይሄን ነገር መስራት አለብኝ፣ ወደ እናንተ ጉዳዩ ማድረስ አለብኝ ብዬ ስላሰብኩ ነው የመጣሁት።
ስለምንድን ነው የምታወራው?
ነበር ይሄ ነገር አድርግ የፈለኩት ነበር።
እሱን እንጠይቀዋለን፣ እንሄዳለን፣ ችግር የለውም። እኔ አሁን የምሄደው እሱ ጋር ነው። እንደነገርኩህ ምንም ቪዲዮ ምንም ለመያዝ አላሰብኩም። ዝም ብዬ በቃ ልጠይቀው ላየው ምናምን ነበር ሄድ ያሰብኩትኝ። ችግር የለውም፣ እንሄዳለን። ሁሉም ነገር ፊት ለፊት እንጠይቀዋለን። በፍጹም እሱ እንደዛ አይዋሸኝም። በዚህ ልክ
መጠየቅሽ እኮ አግባብ ነው። የተደበቅሽው ነገር የሸፈነው ነገር ካለ፣ ከጀርባ የደበቀው ነገር ካለ ማወቅሽ ግድ ነው። ግን ይህ ሰዓቱ ነው ወይ? ይሄ ወቅቱ ነው ወይ? ይሄ አንቺ እሱን መጠየቅ ያለብሽ ጊዜ ነው ወይ? በቃ ካዘንሽለት በዛ ስሜት ውስጥ እንደዛ ስትንሰፈሰፊ ስትሆኝ የነበረ ልጅ ታሟል አይደለ? ይህን ጊዜውን ወስደሽ ነገሮቹ ከተቃና በኋላ ቢሆን ጥሩ ነበር። እንደዚህ አይነት መርዝ ሰው፣ አደገኛ ሰው ይዘሽ ሄደሽ ጭራሽ ነገሩን ከድጡ ወደ መጡ ለማድረግ አሁን ይሄ ልጅ ይዞ መተሽ በህመሙ ላይ ሌላ ህመም ተመቶ ቢፈጠር ሌላ ጸጸት ውስጥ ለመውደቅ ነው። በጣም አልፈጠንሽም። እያረግሽ ያለሽው ነገር ግን ታውቆሻል። አላውቅም። እኔ ይህን ነገር ለመፍረድ አይደለም ቤተሰቦች ይህን ነገር እየተናገርኩ ያለሁት፣ ግን ምን እየተደረገ ነው? ምን እያደረገች ነው ያለችው? እስኪ ይህን ነገር እስኪ ታዘቡት እናንተ።
በታሪክ አይዋሸኝም፣ አያረገውም። ካደረገው ደግሞ አይ አያረገውም፣ እውነት አያረገውም። ኪያ አያረገውም።
ተረጋጊ ሩታ፣ በማርያም በእናትሽ ተረጋጊ። እሺ በእናትሽ ተረጋጊ ሩታ።
እንደ ኪያ አያረገውም። No አያረገውም።
እኔም እኮ ስሜ እኔ ደስ ይለኛል ባያደርገው እኮ እኔ ደስ ይለኛል እኮ ባያደርገው ራሱ እኮ እኔ ሩታ አንቺ እንድትጎጂ እኮ አልፈልግም ሩታ ነው።
እንደዚህ አይነት ሰው ግን በእውነት አጠገባችሁ እኔ በስማ እንደዚህ አይነት አሳፋሪ ሰዎች ግን በምን አይነት ስነ ልቦናና በምን አይነት ሞራል ከሰው ፊት እንደምትቆሙ አላውቅም። እነዚህ ልጆች እኮ የሚዲያ ሰዎች ናቸው። እነዚህ ልጆች እኮ ብዙ ሰው የሚከተላቸው የሚወዳቸው ናቸው። እነዚህ ሰዎች ላይ መለያየት አሻራዬን አሳርፍ ያለው ብሎ ዩቲዩብ ይዞ ሲመጣ ግን ትንሽ እንትን አይልም? ሰዎች ላይ እኮ ጠላትነትን ነው እያተረፍክ የምትሄደው። I don't know፣ አላውቅም እኔ በምን ሞራል እዚህ ውስጥ እየገባህ እንዳለ።
አዲስ አበባ ያሉት እኮ አንቺ ለማረጋጋት ብዬ እኮ ሩታ ድረስ ያለሁት እኮ ነው
እኮ ያደረገው።
ግን በቃ መጨረሻ እውነቱን ማወቅ አለብሽ። ከዛ በኋላ ራስሽን አምነሽ ተቀበይ። ከዛ በኋላ ሩታ
በምን አይነት ሞራል ይሄ ሊጠይቀው ወይም ደግሞ እንደዚህ ሆኗል ብሎ ያልመጣ ሰው ነገር ይዞ ልጅቷን እንዲህ እሳት ለኩሶ ሲመጣ ግን አያፍርም? ወይኔ አንዳንድ ሰዎች ግን ኧረ በስመ አብ ምን አይነት ድፍረት ነው ግን ያላቸው? ልጅቷን በሰላም በቀል እንድታስታመሙ ልትመጣ የነበረችን ልጅ እሳት ለኩሶ ለነገር በእንደዚህ አይነት ፍጥነት የሚመጣ ሰው እኔ አብርሃምን ገፍትሮ ከጣለው ልጅ በላይ እንደዚህ አይነት እርኩስ ሰው ነው። በጣም ከባድ ሰው እንደዚህ አይነት ሰው ነው። ጭራሽ በሽታ ላይ ሊጥል የሚችል ልጅ እንዴ! እሷ ይህን እንዴት ማሰብ አቃታት? ይሄ ኧረ በስመ አብ ከባድ።
እንዴት ነህ? ሰላም ነው?
ሰው ለማለየት ሀገር አቋርጦ ይመጣል። አሁን እኮ ኧረ
እግዚአብሔር ይመስገን። እንዴት ነህ?
አማን አሉልህ።
እኔ ግን የአብርሃም ትህትና የአብርሃም ጸባይ የእውነቴ ነው ይገርመኛል። እኔ አብርሃም በጣም ነው የሚያስገርመኝ። ከሚሰራው ስህተት በተሻገር ግን ቂም የለውም። የሚያደርገውን ነገር ያውቃል። በቃ አይደለ ይሄ የሚያሳድረው ቂም የለው። በዛ ደረጃ ሊደባደቡ ደርሰው ተጣልተው መጥቶ ግን ነገሩን በቃ ልክ ምንም እንዳልተፈጠረ ሰላም አድርጎት just ሊጠይቀኝ ነው የመጣው። የታሰበለትን አላወቀ፣ የታቀደለት የታሰበለትን አላወቀ።
ሰላም
አለ ፈጣሪ ይመስገን። እንዴት ነህ?
ደህና ነኝ። እንዴት ነሽ?
ደህና ነኝ። ተሻለክ?
እግዚአብሔር ይመስገን። አሁን በጠዋት እመጣለሁ ብለሽ ቀረሽ። ምነው?
አይ ያው አልተመቸኝም ነበር። አንዳንድ ጉዳዮችን ገጥሞኝ ስለነበረ በጠዋት መምጣት አልቻልኩም።
ምን ችግር አለ?
አይ የሆነ አንዳንድ ጉዳይ ነገር በዚሁ ልጠይቅህ ነበረ።
ምን ችግር አለ? ጠይቀኝ። አስፈላጊ ነው ካሜራ ይዘሽ መጠየቁ?
የእውነት እኔ ይሄን ቪዲዮ ሳይ በጣም ስሜታዊ እየሆንኩ ነው።
አይ እኔ
ስሜታዊ ላለመሆን በጣም እየሞከርኩ ነው። ውይ በስመ አብ። እኔ ግን ሁላችሁ እንዴት ነው የምታዩት? እንደኔ መቼም ብዙዎቻችሁ እየተናደዳችሁ ብሽቅ እያላችሁ ነው። እውነት ይሄ ልጅማ እኔ ሳየው በቃ እናደዳለሁ። እኔ አላገኝ ይቅርታ አድርግልኝ።
እንደዛ አላሰብኩም ነበር። ያው ከካሜራ ውጭ ነበር ለመምጣት ያሰብኩት፣ ግን አጋጣሚዎች ናቸው በቃ ይህን ነገር እንዲፈጠር ያደረጉ፣ ማለት ካሜራው እንዲኖር ያደረገው እንደዛ ነው
ታሪክም
የሰው ሞራል ግን እንዴት ነው? ኧረ በስመ አብ። ሰው ለማለየት አገር አቋርጦ ይመጣል። የሰው ትዳር ለመበተን አገር አቋርጦ፣ ለዛውም የታመመ ልጅ ቤት ልጅ አለው ምን አለው ምናምን ቅርጥጥስ የሚል ታሪክ ፈጥሮ ለማለያየት አይኑ ጋር እኮ ያስታውቃል። ካያችሁት እኮ አይኑ ላይ ያስታውቃል። ይሄ ልጅ እኮ ምንም አይነት እውነት እንደሌለው ምን ዓላማ ይዞ እንደመጣ እኮ አይኑ ላይ አይታችሁ መረዳት ትችላላችሁ።
አሁን እዚህ ነው ያለሁት፣ እዚህ ነው ያለሁት። ነገሮች ማሳከም ጉዳዮች ነበሩ። እሱ እዚህ ያለው ሳይኩ
እሺ፣ ችግር የለውም ጠይቂኝ ታዲያ።
ያው ብዙ ነገሮችን መደባበቅም መደበቅም የለብንም። ብዙ ነገሮችን ከዚህ በላይ መደበቅም መደባበቅም የለብንም።
እኮ ምን እንዲያደርግ ነው?
አይ
በቃ እሺ፣ አሁን አመነ በቃ እንዲህ ነው አይደለም ወይም ነው ሊል ይችላል። ምን እንዲያስብ ነው? ምን እንዲያደርግ ነው? እኔ እንደዚህ አይነት ኧረ በስመ አብ እኔ ቃል የለኝም።
ነገሮች ውሸት ውሸትን እየወለደ ነው የሚሄደው። ከዚህ በላይ ማናችሁም ከዚህ መጎዳት የለባችሁም። ሩታም ከዚህ መጎዳት የለባትም። Even ሌላ ሰዎችም ከዚህ መጎዳት የለባቸውም። አንተ እያወቅም ሆነ ሳታውቅ እየሰራ ባለው ስህተት ማለት ነው። ምክንያቱም ይሄን ነገር ሊሄድ ስለሆነ ያሉትን ነገሮች አሁን ተናገር መሄድ አለብኝ።
ያሉትን ነገሮች አፈራርሰህ አጠፋፍተህ አበለሻሽተህ እንዳልነበሩ አድርገህ ለመሄድ ነው target። የሚገርም ነው።
የምፈልገው ብዬ አግኝቼው ነው የመጣሁት እና እንደ አጋጣሚ ነው ይህንንም ነገር የሰማሁት። ለመምጣት አስቤ እሱ ስለደወለልኝ ነው የመጣሁት እና ነገሮች በየጊዜው እየተደራረቡ እኔ ውስጤን በጣም እያስጨነቀኝ ነው።
ውስጥ ግን እስኪ አሁን ለምንድን ነው በመሀል ከትናንትና ወዲያ ምናምን ስለተፈጠረው ነገር ለምን አታስቢ? በመሀላችሁ ስለተፈጠረው አደገኛ ነገር እውነቴን ነው። ይሄ ልጅ ቀርቶ ቢሆን እኮ አሁን እኮ ቁጭ ብለሽ ይሄን ነገር አታወሪውም ሩታ። ምናልባት እኮ እነዛ ያሳጠውሽን ሰዎች እኮ ስትወቅሽ ቁጭ ትያለሽ። ማሰብ እንዴት አቃተሽ? እኔ አሁን በጣም ብዙ ሰዎች እየደወሉልኝ ነው። ቢያንስ ስለነዛ አፍራሽ ሰዎች ስለነዛ ሰዎች ብለሽ ለምን እውነታውን ለመረዳት አትሞክሪ? እውነታውን ለምን መጋፈጥ አቃተሽ?
Accept ለማድረግ በጣም እየከበደኝ ነው።
እኮ ምን ተፈጥሯል?
Even ሳወራክ ራሱ ይሆናል አይደለ የሆነ ውስጤን በጣም ርብሽ ስለሚያደርገኝ በጣም እንትን እያልኩ ነው ሁሉ ማናገርህ እና ግን anyways ወደ ጉዳይ ልግባና ከዚህ በፊት የደበከኝ ነገር አለ እንዴ? ሌላ ነገር?
ሩታ ምን ማለት ይኸውልሽ፣ ስሚ፣ አብርሃም በሰራው ስራ ይሄ ተጨንቀሽ ልታወሪት የሚገባ አይነት ነገር አይደለም።
Okay። ማለት ያው
ቪዲዮ ላይ የተቆራረጡ ጉዳዮች አሉ። ከታለሁ ቪዲዮ ላይ የተቆራረጡ ነገሮች አሉ፣ ያልጠሩ ነገሮች አሉ። እንግዲህ ተመልከቱ። እኔ አሁን ስለ ቪዲዮ አይደለም፣ ይሄ ቪዲዮ የእሱ ቻናል ላይ ነው የተቀየረው። ቆራርጦ እሱ የሚመቸውን ነው እየለቀቀ ያለው። አንድ ነገር ይሄን ታዘቡ። እሱ የሚመቸውን ነገር ነው እያደረገ ያለው። ግን ይሄ አደገኛ ልጅ already እነሱ accept አድርገውታል። አብርሃምን በየዋህነት ቤቱ አስገብቶታል። ሩታ ማመኗን ቀጥላለች። እኛ አሁን እዚህ ላይ እየተቃጠልን እየተናደርን ያለነው እውነቱን ስለምንረዳ እውነቱን ስለምናውቅ ነው። ገባችሁ አይደለ? ይሄ ልጅ በብዙ ነገር ስሙም ይጥፋ አረገውም አላደረገውም ግን ስላሉበት ሁኔታ ግን ካወቅን ማለት ነው በሚያሳዝን ሁኔታ ወቅቱን ያልጠበቀ እጅግ እጅግ አሳፋሪ ስራ ነው ዛሬ ላይ የተለቀቀውና እየተደረገ ያለው ማለት ነው።
ነገሮች ወዴት እያመሩ እንደሆነ፣ ቀስ በቀስ ምን እየተፈጠረ እንደሆነ፣ በእኔም በኩል በአንተም በኩል በቃ stable ነው ብለን በምናስብበት ጊዜ የሆነ ነገር አይጠፋም። ሁሌ የሆነ አዲስ ነገር አይጠፋም እና ልጅ አለ።
No፣ ይህ እኮ ያልጠራ ነገር ነው። ይሄ እኮ እነ ነፃነት ወይም ደግሞ እዛ ያሉ የክፋት አራማጆች እነ ነፃነት ድራማ ሰርተው በደንብ እየተወኑበት ያለ። አንተ አብርሃምን የት አውቀው ነው? እንደኛ እኮ ከፍተህ የምታየውን ልትል፣ እኔ አብርሃምን personal ያውቀዋለሁ። ብታምኑኝም ባታምኑኝም ከአብርሃም ጋር እኔ ስራ ሰርቻለሁ። ውድ ቤተሰቦች እሱን ተውት። እሺ ጊዜው ሊቆይ ይችላል፣ ወይም ደግሞ ተውት። ማመንና ማወቅ ያለባችሁ ነገር ውድ ቤተሰቦቼ አብርሃም ይህን ነገር እንዳላደረገው ከዚህ በኋላ ሲጠራ ታዩታላችሁ። ጊዜ ይወስዳል እንጂ ነገሩን ሲጠራና ሲወጣ ሁሉንም ነገር ታምኑበታላችሁ ማለት ነው። Even አሁንም ስለ አብርሃም ላይ እየፈረዳችሁ ያላችሁት ግን ከ2 ቀን በፊት ሩታ ተንበርክካ እያለቀሰች ፈጣሪዋን ስለምን ነበረ እንዲሻለው በእኔ ምክንያት ነው እያለች፣ በእኔ ምክንያት ነው እያለች አልቅሳ እየለመነች ነበር። ያን ረስታ ዛሬ ልጅ ኖሮም አልኖሮም ከሷ በፊት ላለው ከሆነ ምንም ችግር የለውም። በቃ ከሷ በፊት የተፈጠረ ነገር ነው። ነገሩን የጊዜ ሁኔታ ነው እንትን ማረም fix ማድረግ ነው። ከነፃነት ጋር ከሆነ ከሷ በፊት የተፈጠረ ነው። ከሷ በኋላ ያለውን ነገር daily እያየናቸው ነው። Daily እንትን እያለ ነው። ተደብቆ ከሷ ሌላ relation እንትን ጀምሮ ምናምን ወይም ደግሞ ሊተፈጥሮ ከሆነ ነገሩን መፍታትና መናገር ያለባት ለጓደኞቹ እሱ ባሉበት ነው እንጂ የገዛ ጠላቱን ቤት አስገብታ መሆን ባልነበረ ነበር።
ማለትማ ከሌላ ሰው እኔ የማላቀው እስከዛሬ ድረስ የተደበቀ የቆየ ምናምን በቃ ከሌላ ሰው እኔ የማላቀው የተደበቀ ልጅ አለክ ወይ?
ዝም ብላችሁ እያያችሁናል። ቪዲዮ በጣም እየተከተከተ ነው፣ በጣም እየተቆራረጠ ነው። ለነሱ በሚመች መልኩ በደንብ አድርጎ እየተበተነው። ይህም ልብ በሉ፣ ይሄ ልጅ ነው የለቀቀው። እሱ የሚመቸው ነገር እያደረገ ነው። እኛ ደግሞ ሴራውን በደንብ አድርገን እያጋለጥንለት እያወጣንበት እንቀጥላለን።
እንዴ እያወራሽ ያለው ነገር ግን ታውቆሻል?
አዎ በደንብ ታውቆኛል።
እሺ አንድ ነገር ልንገርሽ ሩታ፣
ምንም እንደደብቀኝ
ሶስተኛ ጊዜ ሳይሲቀር ሲደረግ
ምንም ነገር ለዚህ መልስ አልሰጥሽም። የራሴን የሆኑ ነገሮች በሙሉ በየጊዜው እያበላሸሽብኝ ወይንም እኔንም ልታሳብየኝ የሚሆን አላውቅም። እቅድሽ ምን እንደሆነ ባይገባኝም ህይወትን እየበጠበጥሽኝ ነው ያለሽው። ስለዚህ አሁንም ቢሆን ይሄንን ጥያቄ እሱ ይዞልሽ መጥቶ ለአንቺ ነግሮሽ ከሆነ እኔ ይሄንን መልስ የምሰጥበትም ምንም አይነት ምክንያት የለም። በሰላማዊ መንገድ ከቤት ይዘሽልኝ ውጪ። በቃ አመሰግናለሁ።
ይኸውልህ
Exact የሆነ ትክክለኛ ሆነ አቅጣጫውን የጠበቀ ትክክለኛ መልስ፣ ትክክለኛ መልስ። በቃ ይሄ ነው በቃ መሆን ያለበት። በቃ መወሰን ያለበት አሁን እንደ ወንዶቹ ትክክለኛ ማድረግ ያለበትን ማድረግ አለበት። በቃ እንደዚህ አይነት ሰውን ይዘሽልኝ ውጪ ማለት ነው። በቃ ትክክለኛ መልስ። አዘለም አፈረጠም ሁላችሁ የፈለጋችሁ ልትናደዱ ትችላላችሁ። ይሄ ልጅ ታሟል። በዚህ ባለበት ሁኔታ ስለ እንደዚያ ነገር መስማት ሳይሆን ራሱን እንደ አዲስ ገና ማስተካከል ነው። ጭንቅላቱ ላይ ነው የተመታው ልጅ ገባ። ሌላ ብዝብጭ ብጥብጥ እንዳይፈጠር ማድረግና መና የተናገረው ነገር
በመጀመሪያ ደረጃ እኔ ነበርኩኝ፣ እኔ እንጃ እንዴ ብዬ ልንገርክ፣ በነገሮች መደራረብ እኔ ነበርኩኝ። ይሄ ማበድ ነበረብኝ እንዴ ወይም ላብድ ነው እንዴ ማለት መናገር የነበረብኝ ማለትም የነበረብኝ እኔ ነበርኩኝ። ግን በቃ አሁን ሁሉንም ነገር እርስት አድርጌው ወይም ደግሞ በቃ እስቲ ይሁን ብዬ ዝም ብዬ ለመረጋጋት ራሴን እያረጋጋሁኝ ወይም እየሞከርኩኝ እያለ ሌላ ዱብዳ ነው የሰማሁት።
ተናዷል። ግን ምንድን ነው የሞከርሽው? ቆይ አይደለም አሁን አንቺ ጥለሽው ወጥተሻል፣ ትተሽዋል። ከዚህ በኋላ ለሚፈጠረው ለምትሰሚው ነገር ጆሮ መስጠት እንደሌለብሽ ካወቅሽ በኋላ ቤት ድረስ እየመጣሽ ምንድን ነው ያደረከው? እውነት ነው ውሸት ነው? አንቺ እኮ አብቅቷል ብለሽዋል እኮ። ከዚህ በኋላ የኔ እናንተ ነገር ተቆርጧል ብለሽዋል። አሁን ዛሬ መተሽ ምንድን ነው ይሄ? ምን እንዲመልስ ነው እንዴ? ዛሬ እኮ እኛ በፌርሙስ እኮ ማለት ነው አጥሚቱን ብርቱካን ሙዙን ይዘሽ እኮ ታስታምሚዋለሽ ብለን ስንጠብቅ፣ በእንደዚህ አይነት ሁኔታ ውስጥ ትመጫለሽ ብለን ስንጠብቅ፣ ሩታ ይሄን ካንቺ ኧረ ፈጽሞ አይጠበቅም። የእውነቴን ነው።
በቃ
በዚህ ሰዓት ይህን ጥያቄ እንኳን መጠየቅሽ በራሱ አንደኛ ነገር ጥፋት ነው።
ልንገርህ፣ ይኸውልህ እኔ እሱን ለመጠየቅ አልነበረም purpose የመጣሁበት ጉዳይ አልነበረም። ነገር ግን ነገሮችን ድንገት ነው የምሰማቸው። ድንገት እንደ እኔ እንጃ ምን ልበልህ፣ ድንገት መርዶ የሚነገር ነገር አለ አይደለ? Like እንደዛ ነው የምሰማው። ደንግጬ ለመጠየቅ ነው የመጣሁት። Okay፣ ስለዚህ አንተ ለዚህ ነገር መልስ የለኝም ካልክ ይሆን ነገር አለ ማለት ነው እንጂ አንተ አላቅም። እሺ ታዲያ ለምን መናገር
እኔ በቃ ማስረዳት ሁላ አይጠበቅብኝም ለዚህ ነገር።
እሺ ለምን ትፈራለህ?
ማስረዳት ምንም የፈራሁትም ነገር የለም፣ ግን
ላስረዳሽ እኔ እኮ ይኸውልህ ከዚህ በፊት እኮ ብዙ ሲባል የቆየ ነገር ነው። እኔ ስላላመንኩበት ነው ዝም ያልኩትኝ። አሁንም ፊት ለፊት አፍጦ ስለመጣብኝ ተረጋጋና አዳምጠኛ እንዴ። ፊት ለፊት አፍጦ ስለመጣ
እንዴ ፊት ለፊት አፍጦ ይመጣ በዚህ ደረጃ ነው እኔ መመለስ ያለበት። ምን እየሆነ ያለው እንዴ? በስመ አብ የእውነቴን ነው። ይሄንን ብዙዎቻችሁ በዚህ ዩቲዩብ ሲሰሩ የሩታ አሳፋሪ ተግባር ብሎ ከላይ እንደሚጽፉት በጣም በእርግጠኝነት ነው መናገር
የምፈልገው። ነው ላወራክ የመጣሁትኝ። በዚህ ጉዳይ አንድም ቀን አናግሬህ አላውቅም። ታውቃለህ፣ ብዙ ሺህ ጊዜ ሲባል የቆየ ነገር ነው። ዛሬ ፊት ለፊት በቃ ስለመጣ okay ማናገር አለብኝ ማለት ነው ብዬ ላናገር ነው እንጂ የመጣሁት። በጣም ብዙ ጊዜ እኮ ሲወራ የከረመ ነገር ነው አይደል እንዴ? ያኔ መጠየቅ ነበረብኝ አንተን።
ሩታ ስለማላውቀው ጉዳይ ምንም መልስም የለኝም
እኮ ግን ምንም ቢሆን እየሰማ ቆይተሃል። እኔ ምንም አላነሳውብህም። ግን አሁን በጣም ፊት ለፊቴ በቃ ከምልህ በላይ እስከዛሬ ከሰማሁት ነገር ፊት ለፊቴ መጣና ነገሮች ሲጋፈጡኝ ይህንን ነገር ከእሱ ጋር ማውራት አለብኝ ብዬ ብቻ ነው የመጣሁት እንጂ ሌላ ነገር
እኮ በሳል ሴት እኮ የምታደርገው እንደዛ ነው። ካለ እኮ እኔ እኮ ሩታ ጥያቄሽ እኮ ሐሰት ሆኖ ሳይሆን መጋፈጥ ካለብሽም መሆንና መምጣት ያለበት ሰዓትና ጊዜ ያለው ነው። እንደምትወጁ እኮ አይተናል። እዛ ሆስፒታል ውስጥ እንደዛ ስትሆኝ so ለዛ ስሜት መጠንቀቅ አለብሽ። ልጁ ለባብሶም ብሎ ቁጭ ቢሉም ከባድ ህመም፣ ራስን መሳት ማለት ትልቁ ትልቁ በቃ የመጨረሻው የሰውነት ትልቅ ህመም ነው። በቃ በዛውም ሊያመልጥ ይችል ነበር ይሄ ልጅ። ዛሬ ላይ ግን አንቺ እንደ አዲስ ነው እያወራሽ ያለሽው ነገሩን ማለት ነው።
ሩታ ከዚህ በፊት ሁሉ ነገር ታውቂያለሽ። እንዲህ ባለትዳሩ ናችሁ እኮ እናንተ በሰው ወሬ አሉባልታ ምንድን ነው?
No ቢኒ፣ እንደዛ አይደለም።
አይደለም የሆነችዋ መታ ድጋሚ እሺ ልጅ አለኝ ከሱ ካለች ልታምኚ ነው?
በፍጹም አይደለም። ይኸውልህ እኔ ከዚህ በፊት ነገርኩህ እኮ ደጋግሜ ደጋግሜ ነገርኩህ
ነገሮች
ደጋግሜ ነገርኩህ። በቃ ተብሏል፣ ብዙ ነገር እኮ ተብሎ እኔ አላምንም ብዬ ብዙ ያለፍኩት ነገር አለ አይደል እንዴ? አይደለም አያድር
ትናንትና Photoshop ነበር፣ ትናንትና ፎቶ ነበር፣ ትናንትና መረጃ ነበር፣ ትናንትና እንዲህ ነበር። ዛሬ ደግሞ ልጅ ሆኖ መጣ። እያያችሁ እየታዘባችሁ እንዴ! እኔ እኮ የሩታ በዚህ ደረጃ መናደድ አበቃለት በቃ ዘጋውት ብላ የሄደችውን ነገር እንደ አዲስ አጀንዳ አድርገው ስትመጣና ስትቃጠልበት ግራን የሚገባኝ እኔ እውነት ሩታ ለአብርሃም አሁን ላይ በሽታ ነው እየሆነች ያለችው። በጣም አዝናለሁ።
ጎም ብዬ እኮ በጣም ብዙ ነገር ያለፍኩት ነገር አለ። አሁንም ቢሆን ከሱ ልስማው ብዬ ነው የመጣሁት።
መልስ እኮ መለሰልሽ ሩታ። እንዴ ስለማላውቀው ነገር ለምን ትጠይቂኛለሽ?
አለ አልመለሰልኝም።
ስለማላውቀው ነገር
አልነግርሽም ነው ያለኝ። አልመለሰልኝም።
አብርሃም መልስላት። እሺ ጥያቄዋን መልስ መስጠት የሚያስደስታት ከሆነ ንገራት።
እንደዚህ መጨቃጨቅም ያለብኝ
ነገሮች የሚሻሉት ስማኝ ያለ ቢኒያም
ኪያ አንድ በዚህ ጉዳይ ማለት ነው ቤት ድረስ መምጣት አልነበረብህም።
በቃ ነገሮች የሚሻሉት ነገሮች አንዴ ከስራቸው ካልተቋጨ በስተቀር ነገም ይሄ ነገር በተሰማ ቁጥር ነገር ሁሉ ጸብ ነው የሚመጣው። አብርሃም ልጁን አምኖ ይቅርታ ጠይቆ መኖር እንጂ ያለበት ድጋሚ እሷን በየጊዜው መግደል
የእሱ አይደለም። የምን ልጅ ነው የምታወራው?
Okay፣ አንተ የምታውቀው ልጅ አለ ማለት ነው።
ከየትም የመጣ ልጅ ነው። እኛ ኬትና
ምን አይነት ነውረኛ ልጅ ነው ግን! አረ በጣም ያሳፍራል። በስመ አብ እኔ እንጃ እኔ ምን ማለት እንዳለብኝ አላውቅም። እኔ እየተቃጠልኩ ነው ቪዲዮ
አንድ ነገር ልንገርህ ወንድሜ፣ በቃ ከቻልክ ውጣልኝ፣ በእናትህ በጸባይ ልለምንህ ውጣልኝ። በቃ እኔ ሌላ እንትን ውስጥ ግጭት ውስጥ ከአንተ ጋር መግባት
No አብርሽ፣ እኔም ከአንተ አልፈልግም እኮ አብርሃም።
ውጣልኝ። እሺ፣ አመሰግናለሁ። በቃ ይሄንንም ነገር ስላመጣህ ውጣልኝ። ገባ? አንተ ደግሞ ከቻልክ ወንድ ሁን። እንደ ሴት ወሬ ይዘህ ለቃቅመህ እየመጣ
በቃ ማነው ዘማች አብረሽ በቃ ወንድ ሁን፣ በቃ ወንድ ሁን። ወሬ ጥማትና ወሬ ያለብህ እንትን ከቡታጅራ ድረስ እስከምትመጣ ያደረገን ይሄ ወሬህን ወንድ ሁን።
የህይወታችን መሀል ላይ ለመግባት አትሞክር። ከቻልክ ሂድ።
No ስማኝ አብርሃም፣ ነገሮችን ታስተካክል፣ ነገሮችን አስተካክል፣ ነገሮችን አስተካክል። እንትን በል።
ስለ እኔ ስላሰብክልኝ አመሰግናለሁኝ። በቃ አያገባም። እኔ ግን
ሰው በታመመ ሰው ቤት መጥቶ ካበለሻሸዋል ነገሮችን ምን አገባው? ቆይ ምን አገባው እዚህ ውስጥ? ወይ መጀመሪያ ላይ ነው ያለበትን ነገር ድንገት መጥቶ ታሪክ ለመገልበጥ የሚሞክረው እኔ እውነቴን ነው። እኔ አሁን እንዲያስታርቅ ወይም እንትን እንዲል አይደለም፣ ግን ልጁ እየሄደበት ያለው ነገር በጣም ያበሳጫል በእውነት።
የትኛውም ነገር ይዘህ ብትመጣ አልሰማህም፣ አላዳምጥህም። እሷ ግን ታዳምጣለች። ስለዚህ እዛው እያወራችሁ እየተደማመጣችሁ እዛው ጨርሱ። እኔ ጋር ይዛችሁ አትምጡ፣ የትኛውም ነገር ማለት ነው።
በለው በለው መልስ በለው መልስ በለው መልስ። Wow! በቃ እንዲህ ነው። በቃ እዛው ባወራችሁበት እዛው ተግባቡ። በቃ ጀግና አብርሽ እግዚአብሔር።
በቃ እኔ ጋር ምንም ነገር ከዚህ በኋላ እንድታመጣም አልፈልግም። በእኔ ጉዳይ ምንም አይነት ወሬ ይዘህ እንድትመጣ አልፈልግም። አያገባህም። በቃ ኑሮህን ኑሮዬን እኖራለሁ። ከቻልክ ወደ ሀገር ተመለስ በሰላም።
እኔ እመለሳለሁ ወደ ሀገሬ። ግን ደግሞ ይሄ ነገር እንትን ተደብቆ መቅረት የለበትም ነው።
በቃ ኪያ ምንም ነገር
ገባህ አይደል? አንተ ነገሮችን አንተ ሀቀኛ ከሆንክ ለምን ነገሮችን የማትጋፈጠው? እስቲ እውነት ካልተጋፈጥ ነገሮችን እኔ የምጋፈጠው ተጋፈጥ እስቲ አንተ።
ቆይ ምን ማለት ነው? ቆይ ነገሮችን ምን ማለት ነው እንዴ? የሰው ትዳር አፍርሶ ነገሮችን ተጋፈጥ የሚባል ነገር አለ?
የምታስብ ከሆነ ነገሮች ለምን ትሸሻለህ?
እኔ ስለማላውቀው እውነት የምጋፈጠው ነገር የለም።
ነገሮች ለምን ትሸሻለህ? ነገሮች ለምን ትሸሻለህ?
ስለማላውቀው እውነት መጋፈጥ አልችልም። ገባ? እኔ አሁን በዚህ ሰዓት ጤናዬ ነው የሚያሳስበኝ። ሌላ ጭንቀት፣ ሌላ እንትኖች እንዲደራረብብኝ አልፈልግም። ገባ? እኔ ደህና ሆኜ መኖር ነው የምፈልገው። ስለዚህ የመጣ በሆነ ባልሆነ ነገር እንድትረብሸኝ አልፈልግም። ህይወቴን እንድበጠብጠው አልፈልግም። በቃ ከገባህ ግልጽ አማርኛ ነገር ላይ ያለውኝ መሄድ ትችላለህ።
በቃ ከዚህ በላይ መቆየት የለብንም። ኪያ ሲጀመር በቃ
ምን አንቺ የምትሆኚ ሰው ወሬ እየሰማሽ ይዘሽ አትምጪ።
ነገሮችን
No, no, no፣ እኔ በፍጹም እኔ አምኜው አልነበረም፣ ግን ከአንተ አፍ ለመስማት ነበር የመጣሁት። አንተም ይሄን ነገር ልታረጋግጥልኝ ወይ ልትነግረኝ ፈቃደኛ ስላይደለ አመሰግናለሁ።
በቃ መጠየቅ ከፈለግሽ እንደዚህ ካሜራ ደቅነሽ ሰው አስቀምጠሽ ሳይሆን ብቻዬን መጠየቅ ትችያለሽ።
ሲጀመር እኔ አንተን ለመጠየቅ ስመጣ ካሜራ መያዝ አልፈለጉም። መረዳት ከቻልክ ትረዳኛለህ።
በቃ በግል መጠየቅ ትችያለሽ። አሁን በግል መጠየቅ ትችያለሽ።
በቃ እሺ፣ ስለነበረ ነገር በሙሉ አመሰግናለሁ። ፈጣሪ ጨርሶ ይማርክ።
አሁን የት ነሽ ሩት?
በቃ
መለማመጥ አበዙ የእውነት። ኧረ በስመ አብ በጣም ተለማመጧት። Already በቃ አንደኛ ነገር ትመጣለች፣ አፈራርሳ ትሄዳለች። በቃ የሰው ወሬ እንትን እያደረገች መጠየቅ ካለባት በቃ በቃ ትናንትና ምን ስትል ነበር? አሁን የአንተ ጤንነት ነው የሚያሳስበው፣ አሁን የአንተ ደህንነት ነው የሚያሳስበው፣ ስለ አንተ ጉዳይ ብቻ ነው የምጨነቀው ትል የነበረችው ልጅ ዛሬ ተገልብጣ በቃ በቃ አያስፈልግም ጨርሶ ይማር ምናምን። ይሄ ልጅ እኮ ያረገሽለት እኮ የልጅሽ አባት እኮ ነው እንዴ! እንዴት ነው ማስተዋሉን የነፈገሽ ሩታ? እንዴ ወንድሞቼ ብለሽ በወንድሞች አዳዲስ ሰዎችን እያመጣሽ ወንድሜ ሜሪን ዘመዴ ምናምን እያልሽ ችግሮች ራስሽ ላይ የምትፈጥረው አንቺ ነሽ። የእሱ ንጹህ ነው እያልን አይደለም እኮ እየተናገርን ያለ ነው። ዞር ብለሽ ደግሞ ስህተቶች ማየት አለብሽ። እንደዚህ አይነት ሰው ደግሞ እኔ እኮ የሚታመን ሰው ጠፍቶ እንደዚህ አይነት ደግሞ አሳፋሪ አሉባልታ ይዞ ከዛ ድረስ የመጣን ሰው እያመኑ ራስ ላይ ችግር መፍጠር ምን ማለት ነው?
እንኳናችን እያየሽ ነው።
ምን አይነት እኔ ብዙ ሰዎች አይቻለሁ፣ ብዙ ሰዎች አይቻለሁ። ሩታ ግን በጣም በቃ ሚሏትን ሁላ ነው የምታምነው። ምን ይሻላታል? ያቺ ሜሪም እንደዛ ብላት መልሰው ሰላም አወረዱ። ነገ ትታረቂያለሽ፣ ነገ ሰላም ወርደሽ ማየታችን አይቀርም። ግን እንደዚህ አይነት ሰዎች ደግሞ ምን አይነት ህይወታቸው፣ እውነቴን ነው የምላችሁ፣ ቻናል ከፍተው ራሱ እንደዚህ አይነት ሰዎች ተወዳጅነት እንኳን አያገኙ። ሰው ከጠላ ጠላ ነው audience ኡ። እውነቴን ነው። እኔ ሩታዬ እናከብርሻለን፣ እንወድሻለን። ግን በመሀል ዛሬ ሰራሽው ስህተት እጅግ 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 ከባድ ስህተት ነው። ይሄ በጣም ከባድ ስህተት ነው። Anyhow እናመሰግናለን። Bye።